ሰላም ሰላም፣ ውድና የተከበራችሁ የፍሬ YouTube channel ቤተሰቦች እንኳን ደህና መጣችሁ። ለቤቱ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በማጥቆር ሁሌ notification ወደ እናንተ እንዲመጣ ይረዳል ማለት ነው። ከብዙ ጊዜ በኋላ ነው፣ ትንሽ እየጠፋሁኝ ነው እና ቻናሌ ስለቀዘቀዘ share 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 አድርጉልኝ ቤተሰብ። እና ዛሬ ይዤላችሁ የመጣሁት ማርክ ዩቲዩብ እንደምታዩት thumbnail አድርጌዋለሁ። ከዚህ በፊት ከለምለም የተንቢ ጋር ነው የማውቀው። በጣም ብዙ prank ኦች ሲሰሩ ከነአብርሽ ዩቲዩብ ጋር፣ ከኤፋ ዩቲዩብ፣ ከወሎ ዩቲዩበሮች፣ ከልጅ ቶፊቅ ብዙ ሆነው ነው የሚሰሩት የነበረው እና እንደ አጋጣሚ እሱ ለራሱ የዩቲዩብ ቻናል ለምለም የተንቢ ከፍታ ሰጥታው እንግዲህ በጣም እየሰራ ነበር ከጓደኞቹ ጋር በቡድን ሆኖ በ group ሆኖ ማለት ነው። ከዛ እየሰራ ያለ የአንዱን ጓደኛውን እህት እንግዲህ ያው ተዋውቆ ፍቅረኛው ነበረች ሄለን ዩቲዩብ ማለት ነው። ከሄለን ዩቲዩብ ጋር በምን ምክንያት እንደተለያዩ አላቅም። በጣም ይዋደዱ ነበረ፣ በጣም ይፋቀሩ ነበረ። በምን ምክንያት እንደተለያዩ እኔ ለራሴ ጥያቄ ነው የሆነብኝ ማለት ነው። እና በጣም ቸኮለ አልቸኮለም፣ አሁን ሌላ ፍቅረኛ ይዞ ጥሩ የህይወት አጋሬ የምናፍቃት ልጅ አገኘሁኝ ብሎ ሲ post በጣም ነው ያሳዘነችኝ። ሴት ልጅ ቅስሟ ይሰበራል። እና እምላችሁ ሚዲያ ተጠቃሚ ባል አይስጣችሁ፣ ሚዲያ ተጠቃሚ ሚስት አይስጣችሁ። ምክንያቱም መርሳት አትችሉም። ከዛ ሰው ብትለያዩም ያንን ሰው ሚዲያ ላይ ታገኙታላችሁ። ፔጁ ላይ ፖስቶ ሌላ አዲስ ፍቅረኛ ይዞ ልክ እንደ ማርክ ዩቲዩብ ማለት ነው። ይኸው ማርክ ዩቲዩብ እንደምታዩት ከአዲስ ፍቅረኛው ጋር ብብቱ ውስጥ ውስጡ በቃ እንዴት ነው ጉያ ውስጥ ግብታ አድርጎ እዩዋት የኔ ውድን የወደፊት ሚስት የምትሆነዋን ይዤ መጣው ሲል መቼስ እሷ እጇ ላይ ስልክ አለ። ይሄንን ፎቶ ስታይ ምን ያክል ነው ልቧ የሚሰበረው? የተረዳችሁኝ ትረዱኛላችሁ ብዬ አስባለሁ። ስለዚህ ሄለንዬ እግዚአብሔር ያጽናሽ፣ አይዞሽ፣ ምንም ነገር ቢሆን ልብሽ እንዳይሰበር፣ ያለፈው አልፏል፣ መጪው ጸልየሽ እግዚአብሔር ላንቺ የተሻለውን ነገር ስላዘጋጀልሽ ምንም ልብሽ እንዳይሰበር የእውነቴን ነው ልሻለሁኝ። እንዲሁም በቃ የማይሆኑ ሰዎች ነበሩ ከህይወቴ የወጡት ብለሽ ተደስተሽ እግዚአብሔር ላንቺ ያለውን ድስት ግጣሙን አያጣም ይባላል። እግዚአብሔር ላንቺ ያለውን የህይወት አጋር እንዲሰጥሽ ምኞቴ ነው። በርቺ። ማርክም ደግሞ እኔ በጣም ነው የማከብረው፣ በጣም ነው ስራዎቹን የምወድለት። ሁሌ like አደርገዋለሁኝ፣ ሁሌ comment ጽፋለሁ። በጣም ያዝናናኛል። ጎበዝ፣ በርታ፣ ትልቅ ቦታ ትደርሳለህ። ምክንያቱም ትልቅ እህታችሁ ለምለም የተንቢ በጣም ብዙ ዋጋ ከፍላለች እናንተ እዚህ ጋር ለመድረስ። እናንተም ደግሞ የእሷን ዋጋ ውድቅ አላደረጋችሁትም፣ በርትታችሁ እየሰራችሁ ነው። አብርሽ ዩቲዩብ፣ ኤፍሬም ዩቲዩብ በጣም በጣም ብዙ ቡታጀራ ላይ መጀመሪያ YouTuber የሚታወቀው ለምለም የተንቢ ናት። እንግዲህ ለምለም የተንቢ እያለ እያለ እያደገ መጥቷል። ስለዚህ በርቱ። ብዙም ቅስሟን የሚሰብር ነገር ባትለቅ ደስ ይለኛል። አንቺም ሄሉዬ ከትንሽ ጊዜ በኋላ ጥንድ ሆነሽ እንደምትመጪ እንደምታሳይን ባለሙሉ ተስፋ ነኝ። ለሄለን share አድርጉላት። ስለዚህ ቤተሰብ ያልሆናችሁ subscribe በማድረግ የደውል ምልክቷን በማጥቆር ሁሌ እኔ ቪዲዮ በመለቅበት ሰዓት ከች ይልላችኋል። አዳዲስ አዳዲስ ዜና ከፈለጋችሁ እኔ ቤት ብቅ በሉ። ፍሬ ቤትን subscribe ካደረጋችሁ ነው የምታገኙት። Bye bye። ለዛሬ ይዤ የመጣሁት ሀሳብ ይሄን ነበረ። በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ።